ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የገንዘብና ኢኮኖሚ ትብብር ሚኒስተሩ አቶ አብዱል አዚዝ መሐመድ በአገሪቱ የተጀመሩ የስኳር ፕሮጀክቶች በመዘግየታቸው መንግስት ችግሩን ለመቅረፍ ከፕሮጀክቶቹ ባለቤት ተቋማት ጋር እንደሚነጋገር ለፓርላማው አስታወቁ። ሚኒስተሩ የ2009 ዓ.ም ረቂቅ በጀት ለማብራራት ሰኞ ሰኔ 27 ቀን 2008 ዓ.ም በተገኙበት ወቅት የተለያዩ የምክር ቤት አባላት መንግስት ስለሚመደበው በጀትና በጀቱ በአግባቡ ስራ ላይ ስለመዋሉ ቁጥጥር ያደርጋል ወይ የሚሉ ጥያቄዎች አቅርበውላቸዋል። በተለይ ከስኳር ፕሮጀክቶች ጋር በተያያዘ ፕሮጀክቶቹ በተያዘላቸው የጊዜ ገደብ አለመጠናቀቃቸውን በማስመልከት ለቀረበላቸው ጥያቄ ሚኒስተሩ በሰጡት ምላሽ የስኳሩ ፕሮጀክቶቹ በከፍተኛ ደረጃ የዘገዩ መሆናቸውንና የፋይናንስ አፈጻጸማቸውን ከፍተኛ መሆኑን አምነዋል። መንግስት የችግሩን መንስኤና መፍትሄውን ለማፈላለግ ከፕሮጀክቶቹ ባለቤቶችና ተዋናዮች ጋር እንደሚሰራ መጠቆማቸውን የዘገበው ሪፖርተራችን ዮሐንስ አንበርብር ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በ2009 በጀት ዓመት ከአዲስ አበባ ከተማ ግብር ከፋዮች 26 ቢሊዮን ብር ለመሰብሰብ ማቀዱን አስታወቀ። በባለስልጣኑ መስሪያ ቤት የአዲስ አበባ ከተማ ታክስ ፕሮግራም ልማት ስራዎች ዘርፍ ምክትል ዋና ዳይሬክተር ወይዘሮ ነጻነት አበራ ሰኔ 27 ቀን 2008 ዓ.ም እንደገለጹት በበጀት ዓመቱ ቀጥተኛ ከሆነና ቀጥተኛ ካልሆነ ታክስ ከሚሰበሰበው 26 ቢሊዮን ብር ውስጥ 53% የሚሆነው የሚሰበሰበው ከገቢ ማስታወቂያ ነው ብለዋል። ከሐምሌ 1 ቀን 2008 ዓ.ም እስከ ጥቅምት 30 ቀን 2009 ዓ.ም ድረስ ባሉት 4 ወራቶች በከተማው የሚገኙት ከ360 ሺህ በላይ ግብር ከፋዮች የ2008 በጀት ዓመት ያገኙትን ገቢ በየደረጃቸው እንደሚያሳውቁ ወይዘሮ ነጻነት ተናግረዋል። ከ360 ሺህ ግብር ከፋዮች ውስጥ 60% የሚሆኑት በደረጃ ሐመር ውሃ ውስጥ የሚካተቱ መሆናቸውን የጠቆሙት ወይዘሮ ነጻነት ከሐምሌ 1 እስከ ሐምሌ 30 ቀን 2008 ዓ.ም የሚስተናገዱ ናቸው ብለዋል። ዓመታዊ የሽያጭ ገቢያቸው 100 ሺህ ብር የሆኑ ግብር ከፋዮች ደረጃ ለ መሆናቸውንና ከሐምሌ 1 እስከ ጳጉሜ 5 ቀን 2008 ዓ.ም እንደሚስተናገዱ፣ ከፍተኛ ግብር ከፋዮች ማለትም ደረጃ ሀሌታው ግብር ከፋዮች ደግሞ ከሐምሌ 1 ቀን 2008 ዓ.ም እስከ ጥቅምት 30 ቀን 2009 ዓ.ም የሚስተናገዱ መሆኑን ምክትል ዋና ዳይሬክተሯ ተናግረዋል። ባለስልጣኑ በዘርፉ ቀልጣፋና አስተዳደራዊ ችግር የሌለበት መስተንግዶ ለማካሄድ ሰፊ ዝግጅት አድርጎ ማጠናቀቁን የጠቆሙት ወይዘሮ ነጻነት በሁሉም ማስተናገጃ ጣቢያዎች የተሟላ የሰው ኃይልና ሲስተም መዘጋጀቱን ተናግረዋል። ዘገባው የታምሩ ጽጌ ነው። የአዲስ አበባ መሪ ፕላን ፕሮጀክት ጽሕፈት ቤት ሰኔ 27 ቀን 2008 ዓ.ም ባቀረበው ጥናታዊ ጽሑፍ መንግስት ያለ ግንባታ ፈቃድ በርካታ ግንባታዎች እያካሄደ መሆኑን ይፋ በማድረግ አሰራሩን ነቅፏል። መንግስት ያለ ግንባታ ፈቃድ ገንብቷቸዋል ከተባሉት መካከል የመኖሪያ ቤቶች፣ የትምህርትና የጤና ተቋማት፣ የመንግስት መስሪያ ቤቶች ግንባታዎች ለአብነት ቀርበዋል። ከዚህ በተጨማሪም የግንባታና የሳይት ፕላን ፈቃድ ሳይኖራቸው ከተገነቡት መካከል የእግረኛ መንገድ፣ ፓርኮች፣ የመንገድ አካፋዮችና የወንዝ ዳርቻዎች ተጠቃሾች ሆነዋል። በአዲስ አበባ የሚካሄዱ ግንባታዎች በሙሉ ከአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ፈቃድ ሊያገኙ እንደሚገባ የተደነገገ ቢሆንም ድንጋጌው ተግባራዊ አለመሆኑ ተመልክቷል። ከመንግስት በተጨማሪም የእምነት ተቋማት እንዲሁ ያለ ግንባታ ፈቃድ ግንባታ እንደሚያካሂዱ ተገልጿል። በተጨማሪም የእምነት ተቋማት መገንባት ያለባቸው ለትምህርት፣ ለጤና፣ ለህፃናትና ለአዛውንቶች መርጃ የሚሆኑ ግንባታዎች ቢሆኑም እየገነቡ ያሉት ግን ከዚህ የተለየ መሆኑ በወቅቱ በተካሄደ ውይይት ላይ ተገልጿል። የአዲስ አበባ ምክትል ከንቲባና የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው መንግስት የግንባታ ፈቃድ ሳይኖረው በምን ምክንያት እንደሚገነባ ከሪፖርተር ጥያቄ ቢቀርብላቸውም ጥያቄውን ሳይመልሱ አልፈውታል። ሪፖርተራችን ውድነህ ዘነበ እንደዘገበው በአዲስ አበባ በርካታ ግንባታዎች የሚካሄዱት በመንግስት ቢሆንም የግንባታ ፈቃድና ቁጥጥር ባለስልጣን የማያውቃቸው በመሆኑ ከጥራት ጋር በተገናኘ በርካታ ጥያቄዎች በመነሳት ላይ ይገኛሉ። የአዲስ አበባ ከተማ አስተዳደር 10ኛው ማስተር ፕላን በይፋ ተግባራዊ ለማድረግ ዝግጅቱን ማጠናቀቁን አስታወቀ። አስተዳደሩ በተዘጋጀው ማስተር ፕላን ላይ ሰኔ 27 ቀን 2008 ዓ.ም ከሚዲያና ከሕዝብ ግንኙነት ባለሙያዎች ጋር ውይይት አድርጓል። በዚህ ውይይት ላይ በቀረበው ጥናታዊ ጽሑፍ የመኖሪያ ቤቶች ችግርን በዘላቂው ለመፍታት በ10 ዓመታት ጊዜ ውስጥ 1.2 ሚሊዮን ቤቶች እንደሚገነቡ ተገልጿል። በመንግስት ከሚገነቡት ከእነዚህ ቤቶች በተጨማሪ በግሉ ዘርፍ የሚገነቡ የንግድ ተቋማት ቅይጥ ከንግድና ከአገልግሎት መስጫዎች ጋር አፓርታማዎችን መገንባት እንዳለባቸው ማስተር ፕላኑ ምክረ ሀሳብ አቅርቧል። የአዲስ አበባ ከተማ አስተዳደር መሪ ፕላን ፕሮጀክት ጽሕፈት ቤት የመዋቅራዊ ፕላን ቡድን መሪ አቶ ታምራት እሸቱ እንደገለጹት አዲስ አበባ ያላትን መሬት በቁጠባ መጠቀም እንደሚኖርባት ገልጸዋል። በዚህ መርህ መሰረት በተለይ ለቅይጥ አገልግሎት ቦታ የሚወስዱ ባለሀብቶች ለመኖሪያ ቤት የሚሆን አፓርትመንት በመገንባት ለመኖሪያ ቤት አቅርቦት የበኩላቸውን አስተዋጽኦ ማድረግ እንደሚኖርባቸው ተገልጿል። በአሁኑ ወቅት አዲስ አበባ ከተማ ከሚያስተዳድረው 54 ሺህ ሄክታር መሬት ውስጥ ለማስፋፊያ የተመደበው መሬት አልቋል የሚባልበት ደረጃ ላይ መድረሱ ተገልጿል። በዚህ ምክንያት በ10% ውስጥ የሚተገበረው ማስተር ፕላን ትኩረቱ ሙሉ ለሙሉ መካከለኛው የከተማው ክፍል መልሶ ማልማት ላይ ያደርጋል ተብሏል። በዚህ መካከለኛ ክፍል ላይ የሚገኘው በካይ ፋብሪካዎች እንዲሁም ሰፋፊ ቦታ የያዙ ኢንዱስትሪዎች ከከተማ ክልል እንዲወጡ እንደሚደረግም ተመልክቷል። ዘገባው የውድነህ ዘነበ ነው። ሰንሻይን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በቦሌ ክፍለ ከተማ ወረዳ 13 ገርጂ የገነባቸውን 547 የጋራ መኖሪያ ቤቶችን ገዝተው በመኖር ላይ ያሉ አባወራዎች የውሃ መስመራቸው በመቋረጡ በከፍተኛ ችግር ውስጥ መሆናቸውን አስታወቁ። በጋራ መኖሪያ ቤቶቹ የሚኖሩ ከ3000 በላይ ቤተሰቦች እንደሚገኙ የሚናገሩት ነዋሪዎቹ የህንፃው የውሃ ፍሳሽ ማስወገጃ በአካባቢው ከሚገኘው septic tank ጋር የተገናኘው በህገወጥ መንገድ መሆኑን በመግለጽ የአዲስ አበባ ውሃና ፍሳሽ ባለስልጣን ከ15 ቀናት በፊት መስመሩን እንደቆረጠባቸው ተናግረዋል። የጋራ መኖሪያ ቤቶቹ ማህበር ሊቀመንበር አቶ ጌታቸው መታፈሪያ መንግስት ለዜጎቹ ማቅረብ ካለበት መሰረታዊ ነገሮች አንዱ ውሃ መሆኑን ጠቁመው የአገሪቱ ሕግ በሚፈቅደው የሪል ስቴት ግንባታ መሰረት ህንፃዎቹ ሲገነቡ ቁጥጥር መደረግ እንደነበረበት አመልክተዋል። ሕግን ተከትለውና መኖሪያ ቤቶችን ገዝተው ለዓመታት ከኖሩ በኋላ ፍሳሽ ማስወገጃው በህገወጥ መንገድ ባለስልጣኑ ከዘረጋው የፍሳሽ ማስወገጃ ጋር እንደተገናኘ በመግለጽ ውሃ ማቋረጥ ሕግን የተከተለ አሰራር አለመሆኑን አመልክተዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን ኃላፊዎችን ለማግኘት ሪፖርተር ያደረገው ጥረት ባይሳካም ስማቸው እንዲገለጽ ያልፈለጉ የባለስልጣኑ ሰራተኛ ስለ ችግሩ ሁሉም ኃላፊዎች የሚያውቁት መሆኑን ተናግረዋል። ነዋሪዎቹ ቤቱን ገዝተው ሲገቡ ሁሉን ነገር አረጋግጠው መረከብ የነበረባቸው ቢሆንም ተቋሙ ግን የባሰ ችግር ከመፍጠር ሌላ አማራጭ መውሰድ ይገባው እንደነበረም ጠቁመዋል። በወቅቱ የፍሳሽ ማስወገጃው የተገናኘው በብልሹ አሰራር ሙስና ሊሆን እንደሚችል የገመቱት ሰራተኛው የባለስልጣኑ ቅርንጫፍ መስሪያ ቤቶች በየክፍለ ከተማ የነበረ በመሆኑ በወቅቱ የነበሩ የክፍላተ ከተማው ኃላፊዎችና ግንባታዎችን ያከናወነው አካል ተጠያቂ መሆን እንዳለባቸው አስረድተዋል። ዘገባው የታምሩ ጽጌ ነው። የትራንስፖርት አገልግሎቱን ከጀመረ ገና 9 ወራትን ብቻ ያስቆጠረው የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት በአሁኑ ወቅት ካሉት 41 ቀላል ባቡሮች ትራምስ ውስጥ 19 የሚሆኑት በቴክኒክ ብልሽት በቃሊቲ ዲፖ መቆማቸውን የሪፖርተር ምንጮች አስታወቁ። የኢትዮጵያ ምድር ባቡር ኮርፖሬሽን በበኩሉ ካሉት 41 ቀላል ባቡሮች ውስጥ 28 ባቡሮች አገልግሎት እየሰጡ መሆኑንና የቀሩት አብዛኞቹ በተጠባባቂነት እንደሚቆሙ፣ በጣም ጥቂት ባቡሮች የቴክኒክ ችግር ሲገጥማቸው ለጥገና እንደሚቆሙ በመግለጽ መረጃውን አስተባብለዋል። እንደ ሪፖርተር ምንጮች ከሆነ ባቡሮች የቆሙት በቴክኒክ ችግር መሆኑንና ተጠግነው ወደ ስምሪት ለመግባትም የመለዋወጫ አቅርቦት እንደሚያስፈልግ ነው። ይህንን አስመልክቶ ግን የፕሮጀክቱ ኮንትራክተር ቻይና ሬልዌይ ኢንጂነሪንግ ኮርፖሬሽንም ሆነ የትራንስፖርት አገልግሎቱ ማኔጅመንት ኮንትራክተር ጋር ሕጋዊ ስምምነት ባለመኖሩ ችግሩ ሊቀረፍ እንዳልቻለ ይጠቅሳሉ። የኢትዮጵያ ምድር ባቡር ኮርፖሬሽን የሕዝብ ግንኙነት ዳይሬክተር አቶ ደረጀ ተፈራ ለሪፖርተር እንደገለጹት በአሁኑ ወቅት ከ41 ባቡሮች አገልግሎት እየሰጡ ያሉት 28 ናቸው። ቀሪዎቹ የቆሙት በተጠባባቂነት ሲሆን ለተሳፋሪዎች ደህንነት በምንሰጠው ከፍተኛ ትኩረት ጥቃቅን ችግሮች ሲከሰቱ እንዲቆሙና እንዲጠገኑ ይደረጋል ብለዋል። እንደ አቶ ደረጀ ገለጻ ባቡሮች በተጠባባቂነት የሚቆሙበት ምክንያት አንድም በስራ ላይ ያሉ ባቡሮች የቴክኒክ ችግር ሲገጥማቸው ለመተካት እንዲሁም አስፈላጊ በሚሆንበት ወቅት አገልግሎት በመስጠት ላይ የሚገኘውን ባቡር ለመተካት ሊሆን እንደሚችል ጠቁመዋል። የትራንስፖርት አስተዳደር አገልግሎቱን የሚሰጠው ሼንኮን ሜትሮ በአገሩም ተመሳሳይ አሰራር እንዳለውና ከኮርፖሬሽኑ ጋር በገባው ውል መሰረት በሁለቱ የቃሊቲና የአያት ዴፖዎች ለእያንዳንዳቸው አራት ባቡሮችን በተጠባባቂነት እንዲቆሙ የማድረግ ግዴታ እንዳለበት መገለጹን ጠቅሶ የዘገበው ዮሐንስ አንበርብር ነው። የሰብአዊ መብቶች ጉባኤ ሰመጉ ከሰሞኑ መንግስት የወሰደው ቤት የማፍረስ እርምጃ የዜጎችን ሰብአዊ መብት የጣሰ ነው ሲል ተቃውሞውን አሰማ። ዜጎች ለበርካታ ዓመታት ቤት ሰርተውና ትዳር መስርተው ከሚኖሩበት ከህዝቡ ጋር በቂ ምክክር ሳይደረግና በተለይም በክረምት ወቅት ቤቶችን ማፍረስ የዜጎችን መጠለያ የማግኘት መብት የሚጥስ ነው ብለዋል። ሰመጉ ሰኔ 24 ቀን 28 ዓ.ም ባወጣው አስቸኳይ መግለጫ እየተፈጸመ ያለው ድርጊት ህገ መንግስቱንና ኢትዮጵያ በተለያዩ ጊዜያት የፈረመቻቸውን የተለያዩ ዓለም አቀፋዊ የሰብአዊ ስምምነቶች በተለይም የኢኮኖሚ፣ የማህበራዊና የባህላዊ መብቶች ዓለም አቀፍ ቃል ኪዳንን በግልጽ የሚጻረር ነው በማለት ተቃውሞውን አሰምተዋል። ሰመጉ የአዲስ አበባ ከተማ አስተዳደር በተለያዩ ክፍላተ ከተሞች ከከተማዋ ማስተር ፕላን ጋር አይጣጣምም በሚል ምክንያት በርካታ ቤቶችን በአፍራሽ ግብረ ኃይል የማፍረስ ሂደት ውስጥ መግባቱ የሰብአዊ መብት ጥሰት እንደሆነም ገልጸዋል። ዘገባው የነአምን አሸናፊ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።